ቢኒ እንግዲህ እንደተናገረው እውነቱን ለሰላም እናገራለሁ እንዳለ ለሰላም ነግሯታል። ሳራ የቀድሞ ፍቅረኛ እንደሆነች። ከዛ እንግዲህ ለሰላም ሁሉ ነገር ከነገረ በኋላ ሳራ እዚህ ቤት መቆየት የለባትም ብሎ ሳራን ወደ ቤት አስወጥቷት ነበረ። ነገር ግን እሷ በውሸቷ አሞኛል ብላ ሐኪም ቤት እንዲወስዳት አደረገች። ሐኪም ቤት ሲወስዳት ሐኪም ቤት እሷ የፈለገው ሳይሆን እሷ የፈለገችበት ቦታ አዘጋጅታ እዛ መሄድ ነበር የፈለገችው ማለት ነው። ነገር ግን እሰራላችኋለሁ ብላ ነበር ከቤት ስትወጣ፣ ያው እንዳለችውም ሰርታላቸዋለች። ዳጊ እንግዲህ ሳራ ከቤት ስትወጣ በጣም አስፈራርተው ነበረ። ፈጣሪ ያደርህን እያለ እየለመነ ነበረ። ምክንያቱም የቢኒና የዳጊ በመካከላቸው ገብታ ከዚህ በፊት ብዙ ጊዜ አጣልታቸዋለች። አሁን ግን ይሄንን ነገር ካወቀ መቼም ይቅር አይለኝም እያለ በጣም ተጨንቆ ነበረ ዳጊ። ከዚህ ሁላ እውነቱን ለቢኒ ቢነግረው ኖሮ ይህ ሁሉ አይፈጠርም። ሰላም ሰላም ብያለሁ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንዲሁም ሙስሊም እህት ወንድሞች ሁላችሁም ሰላማችሁ ብዙ ትርፍ ይበልልኝ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ወንድማማቾቹን ያጋደለችው የቤት ሰራተኛ ተከታታይ ድራማ እንግዲህ ተለቋል ማለት ነው። ሳራ እንግዲህ ተበተንኮሏ ቀጥላለች። ዳጊም እንግዲህ አሁን ከበለጠ በምንም በቃ እንጃ ጭንቀት እንደዚህ ከመጨነቅ ዋሽቶ ከመጨነቅ መራራ እውነትን መጎንጨት የተሻለ ነው እና አንዳንዴ የደበቅናቸው ነገሮች ሰላም ይነሱናል። እንግዲህ ያው ባለፈው ክፍል ላይ ቢኒ ሁለት አማራጭ ተጠቅሞ ነበረ። አንደኛ በፍቅር እንድትወጣ ቢጠይቋትም እሷ አልወጣም ብላ ቀርታ ነበረ። ከዛ ሁለተኛውን አማራጭ ተጠቀማለሁ ስላለ ባለው መሰረት ቢኒ ሁለተኛውን አማራጭ ተጠቅሟል ማለት ነው። እንግዲህ ለሳራ የነበረውን ግንኙነት ከሳራ ጋር ያለውን ቆይታ ለሰላም እናገራለሁ እውነቱን ሁሉ እነግራታለሁ ብሎ ነበረ። ከዛ እንግዲህ ለሰላም ሊነግራት ሲሄድ እሷ ሰላምን ለማሳመን ልክ እንግዲህ ሰው አንዳንድ ሰዎች ሲያረግዙ ያው ያስመልሳቸዋል የሚላቸዋል እንደዛ ልክ እንግዲህ ይኸው እንደፈራሁት ደረሰ። ከዚህ በኋላ እንግዲህ ምን ሊያመጣ ምን ያመጣል? ሽማግሌ ልካል እውነት ከሆነ ሐኪም ቤት ሂጅ እያለች እያስመለሰች ትመስላለች። ሰላም እንግዲህ ሰላምም ትደግፋታለች። ምንድን ነው ሲላቸዋል። ከዛ ትንሽ አሟት ነው ምናምን አሟትም ከሆነ እግዚአብሔር ይማራት፣ ሰላም ብቻሽን ስትሆኚ እፈልግሻለሁ ይላታል ቢኒ። ከዛ ሳራ እኔ ልሄድላችሁ ብላ ትሄዳለች። ከዛ ተደብቃ ታደምጣቸዋለች። አሟሽ መስሎ አሟት መስሎሽ ነው? አሟት አይደለም አውቃ ተንኮሏ ነው ይላታል። አይ ቢኒ አንዳንዴ ለሰው ማሰብ ጥሩ ነው፣ አሟትም ሊሆን ይችላል ምናምን ብላ ትለዋለች። ከዛ ለማንኛውም እኛ የደበቅንሽ ነገር አለ ብቻ አስበነው ሳናስበው የደበቅንሽ ነገር አለ፣ ከዚህ በፊት የፍቅር ግንኙነት አለ ያልኩሽ በማወቅ ይሁን ባለማወቅ እሷ እንደሆነች ያለውን ነገር እውነታውን ይነግራታል። ለማንኛውም ችግር የለውም ዳጊም ያውቃል ያንተና የእሷን ግንኙነት ስለው ዳጊም እንደሚያውቅ ሁሉን ነገር እንደሚያውቅ ይነግራታል። ነገር ግን እዚህ ጋር ሰላም የምታውቀው ዳጊ የእሷንና የሳራንና የቢኒን ግንኙነት እንደማይወድ ነው። ይሄንን እዚህ ጋር ብትነቃ ኖሮ ሳራን መጠራጠር ትችል ነበረ። ነገር ግን አልተጠራጠረችም። ለማንኛውም ያሉትን ቀዳዳዎች ደፍኖ በጭቅጭቅ የበዛበት ፍቅር ትዳር ላይ ሲገባ ጣፋጭ ይሆናል ምናምን ብላ ምክሯን ትሰጠዋለች። አይደል ብሎ ቢኒም ጥሏት ይሄዳል ማለት ነው። ከዛ እንግዲህ ሳራና ሰላም ይገናኛሉ። እሷም ልትሄድ ቆይ እኔ ቢኒን ለምነዋለሁ እንደ አትሄጂም ምናምን ስትላት አይ ተይው እሄዳለሁ እውነትም ከሆነ ግዴታ ሽማግሌ ይልካል ሐኪም ቤት ሄጄ ምረምር አዎ በቃ ተይው ችላ አትበይው ምናምን ብላ ትመክራታለች። ችግር የለውም አንቺም ሐኪም ስለሆንሽ ሁሉን ነገር አማክርሻለሁ እየደወልኩ ኧረ አትጨነቂ እኔ እደውልልሻለሁ ትላታለች። ሳራ ማለት ነው ሰላም ማለት ነው። ከዛ እንግዲህ ለዳጊ ቢኒ ሁሉን ነገር እንደነገራት ለሰላም ይነግረዋል። ከዚህ በኋላ የሚያሳስበኝ የሚያስጨንቀኝ የሚያስፈራኝ ነገር የለም። ስለዚህ የምትፈራው የሚያስጨንቅህ የሆነ የደበቅከው ነገር ሲኖር አሁን ግን ምንም የደበቅኩት ነገር የለም የምጨነቅበትም የምፈራበትም ነገር የለም ይለዋል ማለት ነው። ስለዚህ አሁን ሳራ ከዚህ ቤት ትሄዳለች ይለዋል። ከዛ እንግዲህ በጣም በመሄዷ ደስ ቢለውም ግን በቀላሉ ወይ ደግሞ በሰላም እንደማትሄድ እርግጠኛ ነው ዳጊ። ምክንያቱም ሁሉ የእሱን ሚስጥር ሁሉን ነገር ስለምታውቅ፣ ቢኒ ደግሞ ያንን ሚስጥር አያውቅም። ከዛ እንግዲህ ቁጭ ብሎ ደረቱን ነፍቶ ቴሌቪዥን እያየ ትመጣለች ሳራ። ስታወራው ትጠይቀዋለች። አሁን እኔ የምልህን ታደርጋለህ፣ እያንዳንዱን ነገር በእኔ መንገድ ትሄዳለህ። ሰላምን የግል ማድረግ ከፈለክ እኔም ታደርጋለህ ትለዋለች። ከዛ በሰላም መሄድሽ እንዴት ነው ግን በሰላም እንዴት ልትሄጂ ወሰንሽ? ይላታል። አልሄድም፣ የሚሄደው ሁሉን ነገር ለቢኒ ነግሬ ነው ስትለው በጣም ይደነግጣል። አታደርግም ሳራ፣ በፍጹም አታደርግም። የፈለግሽውን ነገር ልስጥሽ፣ ሁሉን በቃ የፈለገችውን ነገር ሊያደርግላት ይስማማል። ነገር ግን እሷ በፍጹም አይሆንም ትለዋለች። ምክንያቱም እሷ በእርግጥ ቢኒና ዳጊ ቢጣሉ ለተወሰነ ጊዜ ይታረቃሉ። ግን የበለጠ የምትጎዳው እሷ ናች። ዳጊን ለማስፈራራት እንጂ ዳጊ ላይ ወስና የምትወስነው ተንኮል የለም። ምክንያቱም እሱን ከጎዳይ የበለጠ ተጎጂዋ እሷ ስለሆነች ማለት ነው። ይለምናታል። ቢለምናትም በፍጹም አለች። ከዛ ሰላምም እንግዲህ ቢን ልለምነው ብሎ እምቢ አለች። ሻንጣውን አዘጋጀ። ከዛ ጨርሻለሁ መሄድ እንችላለን ይላታል። ተነስታ ይሄዳሉ ማለት ነው። መኪና ውስጥ ሆነው ወደ ቤት ላድርስ ወዴት ወይስ ወደ ሐኪም ቤት ይላታል። እንዴ እንደዚህ አሞኝ ወዴት ነው የሚሄደው ትለዋለች። እንዴ እያማከርኩሽ ነው ይላታል ቢኒ ማለት ነው። ሐኪም ቤት መሄድ እንፈልጋለን። እሺ የግል ነው የመንግስት ሲላት፣ አይ እኔ እዚህ የማውቀው ዶክተር አለ ትላለች። እንግዲህ እዚህ ጋር እርጉዝ አይደለችም፣ ከቢኒ ጋር ግንኙነት ካቆሙ ቆይተዋል። ከዛ እንግዲህ እሷ ራሷ በገንዘብ እንግዲህ አሁን በአሁኑ ሰዓት ገንዘብ የማይሰራው ነገር የለም። ብር ካለ ምንድነው ይባላል፣ በሰማይ መንገድ አለ ይሉ የለ፣ እሷ አዘጋጅታለች። ግን እዚህ ጋር ቢኒ ሞኝነቱ ነው እንጂ አይ እኔ የፈለኩበት ሐኪም ቤት ነው ብሎ ቢሄድ ኖሮ ከዚህ ይሄ ሁሉ ጭንቀት አይመጣበትም ነበረ። ከዛ እንግዲህ እሱ ያለችው ሐኪም ቤት ይሄዳል። ከዛ ዶክተሩ እንኳን ደስ ያለህ ሚስትህ አርግዛለች ሲለው ደግሞ እንኳን ደስ አለህ ይለኛል እንዲህ እያለ በጣም እየተበሳጨ ወደ መኪናው ይመጣል ማለት ነው። እንግዲህ ያው ሳራ ከቢኒ አርግዛለች ተብሎ ይነግረዋል። እንግዲህ ከዛ ይደውልና ሳራ ቶሎ ብለሽ መኪናው ጋር እንድትመጪ ይላታል። መኪናው ጋር ስትሄድ ከዛ አስወርጂ ልትለኝ ነው እንዲህ ምን አገባኝና ነው አስወርጂ የምልሽ? ከማን እንዳረገዘች እንኳን ሳያውቅ እንዴት የሰው ልጅ አስወርጂ ይባላል? እንዴ? ሲጀምር ደግሞ አላረገዘችም። እንግዲህ እኛ በምናውቀው እሱ ስለማያውቅ በድራማው ስለማያውቀው ነው እንጂ። ከዛ እንደዚያ ያህል ሌላ ሐኪም ቤት ሄደን መመርመር አለባት፣ እስኪ ሴራቸውን አከሽፈዋለሁ ብሎ ተናግሮ ነበረ። ግን በዛን ሰዓት እንዳለው ብድግ ብሎ ሌላ ሆስፒታል ሄዶ ቢያስመረምር ከዚህ ሁላ ጭንቀት ይገላገል ነበር። ያው ግን ድራማውን ለማስረዘም ስለሆነ ግድ ነው። እና ወደ ቤት እሺ እኔ በእርግዝና እርግጠኛ ነኝ አልጠራጠርም ትለዋለች። ከዛም በኋላ ይተዋታል። ሌላ ሐኪም ቤት መሄድ ያቆማል። ከዛ የላደርስሽ ወይስ በእግርሽ ትሄጃለሽ? እንዴ በዚህ በፀሐይ እንዴት ነው የሚሄደው? አሁን እኮ አንድ አይደለሁም ሁለት ነኝ ትለዋለች። እሺ አደርስሻለሁ ብሎ ወደ ቤት አድርሷት ወደ ቤቱ ይሄዳል። እሱ እንግዲህ ሳራና ሰላምና ዳጊ ደግሞ እዛ እያወሩ ነው። እስኪ ደውልለት ቆየም እየደወልኩ እያየሁሽ አይደል አያነሳም ይላል። እንዴ ዳጊ እንግዲህ ፈጣሪን እየለመነ ነው። የዛሬን ብቻ አውጣኝ፣ አፏን ጉሮሮዋን ያዝልኝ እያለ ይለምናል። በጣም ይጨነቃል። በጣም ከሚገባው በላይ በቃ ወንድሜ መቼም ይቅር አይለኝም ይላል። ይቅር እንደማይለው ካወቀ ለምን አስቀድሞ የነገረው ሁሉን ነገር የሚያማክረውን ወንድሙ ለምን ይበድላል? እንደሚያፈቅራት እያወቀ እንደውም እሱ ማቀራረብ ሲገባው ለራሱ እያመቻቸ ነው። ከዛ እንግዲህ ይመጣል ቢኒ። ልክ እንደዛ ስልክ አንስቶ ሊደውል ሲል ቢኒ ከፈት ያደርጋል። እንደውም ይኸው መጣሁ። ሲመጣ እንግዲህ በጣም ደብሮታል፣ ፊቱ ተቀይሯል፣ በጣም ተጨንቋል፣ በጣም ተናዷል። ከዛ ወደ ክፍሉ ነው የገባው ቀጥታ። ከዛ ሰላም መጣው ይላትና ይገባል። ከዛ እኔ እኮ ብያለሁ ይቺ በቃ በምንም በምንም ብላ እናንተን ማጣላት ነው የሚፈልገው እያለ ዳጊ ይቀበጣጥራል። አይ እንደሱ እናንተን የሚያገናኝ ጉዳይ አይደለም እርጉዝ ናት ይለዋል። እንደዛ ሲለው ዳጊ ሮጦ በቃ ሰላም የግል